ጤና ይስጥልን። እንኳን ተመልሳችሁ ወደዚህ ቻናል መጣችሁ። ይህ በ Pink Lotus ኢትዮጵያ የ breast cancer support group እና በሻላ Wellness Center እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ባለፈው ጥሩ ጊዜ ነበረን ከዶክተር ዳዊት ጋር። ዛሬም ደግሞ ይዘነው መጥተናል። ዛሬ በጣም ጥሩ ነገር እናነሳለን ብለን እናስባለን። ዛሬ ያሰብነው cover ልናደርግ ወይንም ደግሞ ከእናንተ ጋር ልናደርስ የፈለግነው መልእክት ስለ ሆርሞን ነው። በጣም ብዙ ጊዜ ሆርሞን ይነሳል። በጡት ካንሰር ውስጥ ሆርሞን በጣም ትልቅ ስፍራ አለው። እንደዚሁም ደግሞ በአንዳንድ የማህፀን ግድግዳ እንደዚህ አይነት ካንሰር ላይም ሆርሞን ቦታ አለው። ሌሎችም አሉት እና እስቲ ይሄ ሆርሞን ምንድን ነው የሚያደርገው የሚለውን ከዶክተር ዳዊት ጋር እንነጋገራለን። እንኳን መጣህልን በሰላም።
አመሰግናለሁ። እንደገና አሁን ተፈጥሮ ውስጥ ነው ያለነው አይደለም? Blue sky ሰማያዊ እና ደስ የሚል አየር ነው።
እውነት ነው። Beautiful በጣም።
እና ስለ ሆርሞን ስናወራ እንግዲህ ጠለቅ ብለን ወደ ውስጥ አንገባም፣ ግን ዋና መሰረታዊ ነገሮችን እናወራ። ሆርሞን እነዚህ chemical messengers የምንላቸው ናቸው። ስለዚህ ወደ አማርኛ ስለውጠው
መልእክት አስተላላፊ የተፈጥሮ ንጥረ ነገሮች።
Perfect። በጣም ቆንጆ እንትን እና ፈጣሪ ሲፈጥረን አካላችንን አስገራሚ አድርጎ ነው የፈጠረው። ለጤንነት ነው፣ ለበሽታ የተፈጠር ነው። ስለዚህ ፈውስ ትክክለኛውን ነገር ካረግን እውነት ለመናገር ቀላል ነው። ሁኔታውን ማመቻቸት ነው ያለብን። ስለዚህ ሆርሞኖች የሚጫወቱት ትልቅ ሚና አለ። ማለት በአካላችን ውስጥ ያለው የሆርሞን መጠን ሲበዛም መጥፎ ነው፣ ሲያንስ መጥፎ ነው። ስለዚህ የተስተካከለ መደበኛ እንዲሆን ይገባል ማለት ነው። አንዳንድ ምሳሌዎችን እንጥቀስ ስለ ሆርሞኖች። አካላችን ውስጥ ካሉ አምስት ዋና ሆርሞኖች አንደኛው ኢንሱሊን ነው አይደል? ኢንሱሊን እንግዲህ ቆሽት ነው የሚያመርተው አይደል? Pancreas። ስለዚህ የኢንሱሊን ስራ ደግሞ ዋናው ስራ ስኳርን ከደም ውስጥ ወስዶ ወደሚያስፈልገው ሴሎች መውሰድ ነው። ስለዚህ ሌሎችም ስራዎች አሉ። አንደኛው ኢንሱሊን ነው። ሁለተኛው ሜላቶኒን የምንለው ሆርሞን አለ። ሜላቶኒን ደግሞ የእንቅልፍ ሆርሞን ነው።
አስፈላጊ ወሳኝ።
በጣም ወሳኝ ነው። በጣም የሚገርም ነገር ነው። አእምሯችን ውስጥ brain ኣችን ውስጥ በጣም አንጎል ውስጥ ትንሽ እንትን gland አለች፣ pineal gland ትባላለች። አንዳንድ third eye ይሉታል። ያቺ ሆርሞን ቀን ላይ ስራ የላትም። Gland ዷ ማታ ሲጨልም ነው ስራ የምትጀምረው። በጣም ይገርማል። እና ማታ ላይ የምታደርገው ምንድነው? ሜላቶኒን የሚባል ሆርሞን ታወጣለች። ሜላቶኒን ወጣ ማለት ፈጣሪ ተኙ እያለ ነው።
ነው ማለት ነው።
እኛ ግን ያን ጊዜ ብዙ እናደርጋለን፣ እንበላለን ወይ ጂም እንገባለን ምናምን፣ የእንቅልፍ ሰዓት ነው ማለት ነው። ስለዚህ ሜላቶኒን ሌላ ሆርሞን ነው። ሌላው common በተለይ ከ breast cancer ጋር ብዙ የምናየው ምንድነው? ኤስትሮጀን ነው።
ኤስትሮጀን።
ኤስትሮጀንም የሴቶች ovaries እዛ እሱ ነው produce የሚያደርገው። ለብዙ በተለይ second female trait የምንላቸው ወሳኝ የሆነ ሆርሞን ነው።
ሴትነትን፣ መልክን፣ ጡትን ምንን የሚያወጣ።
Right። ስለዚህ አሁን እሱ ሲበዛ መጥፎ ነው አይደል? ለ breast cancer የሚያጋልጥ አንዱ እሱ ነው። Okay። ሌላው ወንዶች ላይ ቴስቶስተሮን የምንለው ሆርሞን አለ። እሱ ደግሞ ለምሳሌ ጡንቻ እንድናወጣ ምናምን ደግሞ sex drive ላይ የሚጫወት ሆርሞን ነው። By the way ovary ዎችም testosterone ያወጣሉ በትንሹ። አምስተኛው እንደ cortisol ነው። Stress hormone የምንለው ነው አይደለ? Cortisol ጠቃሚ እኮ ነው stress hormone ም ቢሆን ግን ሲበዛ እና ከመደበኛው ሲያልፍ ችግር ይፈጥራል ማለት ነው። ስለዚህ እነዚህ አምስት የጠቀስኳቸው በጣም ወሳኝ የሆኑ ሆርሞኖች ናቸው። ከኤስትሮጀን ጋር እንዳንረሳ ምናልባት ብዙ ሰዎች የሚሉት አለ። ለምሳሌ አኩሪ አተር፣ soybean የምንለው እዛ ውስጥም ኤስትሮጀን አለ። Phytoestrogen የሚባል አለ። ስለዚህ ኤስትሮጀን የሚባለውን ስም ስላዩ ለእንትን መጥፎ ነው ወይም ደግሞ ለካንሰር ያባብሳል ይላሉ። ነገር ግን አይደለም። ይሄኛው phyto የ plant estrogen ነው። ስለዚህ እንዲያውም ካንሰርን ለመከላከልና ለመቆጣጠር በጣም የምንመክረው አንዱ እንትን አኩሪ አተር ነው።
በጣም ትክክል። በጣም ይገርማል። እንግዲህ በጣም የገረመኝ አሁን ቅድም ስታነሳ ዶክተር ዳዊት ሆርሞን በራሱ እኮ በጣም ጤነኛ ነው አይደል? እግዚአብሔር የፈጠረው በጣም የሚገርም ስራ እኮ ነው የሚሰሩት። በመጠኑ የሚገርም ስራ ነው የሚሰሩት። ያለ ኤስትሮጅን ልጅ መውለድ መጸነስ የማይታሰብ እኮ ነው አይደለ? ደግሞም ቅድም እንዳልከው እነ cortisol እነ ሁሉም ሆርሞን እነ ታይሮይድ ሁሉ አላቸው አይደለ? ብንጠቅስ በጣም ብዙ አለው። ግን ሁሉም በጣም ቀጭን የሆነች line አላት። ያ balance መጠበቅ አለበት። ሆርሞን ጋር ስንመጣ balance በጣም ትልቅ ስፍራ ይወስዳል ማለት ነው። ይህን ነው እንግዲህ ይሄ የሆርሞኑ መዛባት እነዚህን ችግሮች የሚያመጣው። ካልከው በተጨማሪ በጣም አሁን diabetic የሆርሞን ችግር ስንቶቻችን ይህንን እንደምናስበው አላውቅም።
ልክ ነው።
ብዙ ጊዜ ኢንሱሊንን ከሆርሞን ውጭ አድርገን ስለምናስበው እነዚህ ሁሉ ነገሮች የሚያመጣው cause የሚያደርገው probably ያንን መዛባት ወይንም ደግሞ ያንን ሚዛን መሳት የሚያመጣው ነገር ምን ይሆን? ምንድን ነው እነዛን ሆርሞኖቻችን እንዲዛቡና በጣም እንደዚህ አይነት ለከረረ ችግር የሚዳርገን?
እንግዲህ የተለያዩ ምክንያቶች አሉ። እሱን ከመጥቀሳችን በፊት ምልክቶቹ ምንድን ናቸው የሚለውን እንጥቀስና ከዛ ወደዛኛው እንሄዳለን።
በጣም ጥሩ፣ ትክክል።
ከምልክቶቹ የተለመዱቱ ለምሳሌ ክብደት መጨመር ወይም ደግሞ ድንገት ምክንያቱ በማይታወቅ መንገድ በጣም ክብደት መቀነስ፣ እሱም አንድ ችግር ሊሆን ይችላል። ሌላው fatigue የምንለው ነገር በቃ ድካም ድካም ማለት፣ የልብ እንትን ስራ ወይ ይፈጥናል ወይ ደግሞ ዝቅ ይላል heart rate ኣችን። እነዚህም መጠቀስ አለባቸው። ይህ muscle ache የምንለው ጡንቻችን ላይ በቃ የሆነ ህመም አለ፣ Explain ልናደርግ ማንችላቸው ነገሮች ማለት ነው። ሌላው ደግሞ እንዳልኩት ለምሳሌ አንዳንድ እንትን ሆርሞን እንትን ላይ የአይን ላይ አይናቸው የእንትን size ኡ የመጨመር አይነት፣ pupil የምንለው እሱ የመስፋት አይነት ነገር የተለያዩ ምክንያት እንትኖች symptom ኦች ናቸው ያሉት።
አዎ አዎ። የምናልባት ቆዳችን ላይ የምናየው acne ወይንም ብጉር እሱም ከሆርሞን ጋር የተያያዘ ሊሆን ይችላል ሊሆን ይችላል።
For sure, for sure የሆነ skin rash ሊኖር ይችላል። በጣም ሰፊ ነው እንትኑ።
የብዙ ጊዜ ደግሞ የወር አበባ መዛባት ወይ ደግሞ PMS የምንለው ልክ ወር አበባ ከመምጣቱ በፊት በጣም ያለ ህመም፣ እነሱም ከሆርሞን ጋር የተያያዘ መዛባት ጋር የተያያዘ ምልክት ናቸው።
For sure, for sure በጣም ሰፊ ነው። ስለዚህ አንዳንድ ጊዜ differential diagnosis የሚባለው ሌላ ነው ምክንያቱ ወይስ ሆርሞን ነው? እሱን ራሱ መለየቱ አንዳንድ ጊዜ ከባድ ነው የሚሆነው።
በጣም ጥሩ። ይሄኛው ምልክቶቹ ከሆኑ እነዚህን ካየን እንግዲህ ምልክት ሲባል ሁል ጊዜ ያ ነገር ነው በእርግጠኝነት በ100% ማለት አይደለም፣ ግን እነዚህ በጣም የሆርሞን ችግር እንደሆነ አመልካች ጠቋሚዎች ናቸው ማለት ነው።
መጠርጠር አለብን፣ ሁልጊዜ መጠርጠር አለብን።
መጠርጠር አለብን። Okay, so ምንድን ነው የምናደርገው ይሄንን ምልክት ካየን?
አዎ እንግዲህ ከዚህ
እነዚህ ነገሮች በጣም አሁን ለምሳሌ እንዳልከው በጣም ብዙ ጊዜ ድካም አለ አይደለ?
አዎ አዎ
ብዙ መርሳት አለ። ቅድም እንዳልከው ብዙ እኮ ነገሮች አሉ እና ምንድን ነው የምናደርገው እነዚህን ነገሮች?
አዎ ዋናው እንግዲህ ምርመራ ማድረጉ ነው አይደለም? ያንን የሆርሞን መጠን ምን ያህል ነው የሚለው ለምሳሌ እንደ ምሳሌ ኢንሱሊን እንውሰድ። ያ አሁን የስኳር ህመም ያለባቸው ይሄ blown up የሆነ diabetes ሳይሆን ገና እየጀመራቸው ያሉ ሰዎች ሁሉ የሚያሳዩት ምልክት አለ። አንደኛው ይሄ የተለመደው fatigue ነው አይደለም? ድካም፣ ከዛ ውሃ መጥማት ወይም ደግሞ ለሽንት ብዙ መሄድ የመሳሰሉት ክብደት የመቀነስ ነገሮች።
በጣም ውሃ መጥማት፣ ብዙ
ስለዚህ በእንደዚህ አይነት ጊዜ አስቀድሞ check ማድረግ አለብን ነው አይደል? ስለዚህ ትንሽ ስኳር የጀመራቸው ያሉትን ሰዎች አስቀድመን መያዝ እንችላለን። ያን ጊዜ አስፈላጊውን እንትን የ lifestyle modification program እንትን ካረግናቸው ይስተካከላል እሱ።
በጣም ጥሩ።
ስለዚህ ዝም ማለት የለብንም፣ ምክንያቱን ለማወቅ መሞከር አለብን ነው። አብዛኛው የደም ምርመራ ይደረጋል ማለት ነው። በደም ምርመራ የምንፈልጋቸውን test ኦች አድርገን መጠኑን ማወቅ አለብን።
በጣም ጥሩ። እንግዲህ ይሄ የሚያሳየው ሁል ጊዜ አንድን ነገር ካየን እዛ ነገር ላይ እንትን መውሰድ እኮ ነው። ይሄ የኔ ጤና ነው፣ የማየው ነገር ጥሩ አይደለም፣ ስለዚህ ይሄ ነገር መስተካከል አለበት ነው። ሄዶ መጥፎ ዜና ሰምቶ ለመመለስ ሳይሆን ይሄ ነገር ነው ከተባለ እርምጃ ወስደን ለማስተካከልና ጤንነታችንን ለመቀጠል ነው። አሁን ለዚህ ነው የምናወራው እና ትክክል።
ልክ ነው። የአካላችንን ቋንቋ መስማት አለብን ነው አይደለም?
አዎ ትክክል ትክክል። ቅድም እንዳልከው አካላችን እግዚአብሔር ሲፈጥረው በጣም የሚገርም አድርጎ ነው የፈጠረው። ችግር እንኳን ቢኖር ያንን ችግር ከረዳነው ሊያስተካክል ሊሻለን አቅም አለው፣ ያ potential አለው። እንግዲህ ስለሱ ነው ይሄንን የምናወራው ያለ ነው። ወደ የሚቀጥለው ጋር ከመሄዳችን በፊት ስለ ኢስትሮጅን እስቲ እናውራ። ኢስትሮጅን በጣም የጡት ካንሰር ላይ እንግዲህ አንዱ ነው። ወደ 70% የሚሆን የጡት ካንሰር በሽተኞች ሲመረመር ብዙ የኢስትሮጅን ተመጋቢ የካንሰር ሴል ነው ያለው። 70% ብዙ ነው። ከዛ ሌሎቹ በጣም ጥቂት ናቸው ከኤስትሮጅን ውጭ። ስለዚህ hormone status የሚባለው positive የሆንን ብዙዎቻችን የኢስትሮጅን ችግር ነው። እና ቅድም እንዳልከው አሁን ያቺን የ soy ዋን ነገር በጣም ነው የሚገርመው። ብዙ ጊዜ soy፣ ተልባ ከኢስትሮጅን ጋር ከፍ ያደርግብናል ብለን ብዙ አንወስደውም እና ከምግብ ጋር related ነው። ስለዚህ ይሄንን ኢስትሮጅን በጣም በደማችን ውስጥ ያለውን balance ለማድረግ እንችላለን። እስቲ
እንግዲህ ጤነኛ የሆነ የአመጋገብ ዘይቤ እና የተስተካከለ ሆርሞን፣ ስለሱ ትንሽ እናወራ። ይህ ሆርሞን መጠናችንን ከፍ ከሚያደርጉ፣ ከሚያዛቡ ነገሮች ውስጥ አንደኛው ጤነኛ ያልሆነ የአመጋገብ ዘይቤ ነው። ይህም ማለት ከእንስሳትና ከእንስሳት ተዋጽኦ የሚገኘው ስብ የሚጫወተው ሚና ትልቅ ነው። ስለዚህ በልጆቻችንም እኮ እናያለን፣ ገና teenager የሆኑ፣ ገና እያደጉ ያሉ ልጆች በሙሉ ለምሳሌ ብዙ ይሄ ስብ ያለው ምግብ የሚመገቡ ከሆነ ክብደታቸው እየጨመረ ይመጣል። For sure ክብደታቸው እየጨመረ ሲመጣ የኤስትሮጀን መጠናቸውም እኮ እየጨመረ ይመጣል። እነዚህ አይነት ልጆች፣ ሴት ልጆች ካልን ወደፊት ለ breast cancer እንደሚጋለጡ እናውቃለን። ስለዚህ አመጋገባችን ወሳኝ ነው። በተቃራኒው ግን ለምሳሌ እንደ አቮካዶ የምንላቸው ወይም ደግሞ ተልባ የምንለው ወይም ደግሞ አኩሪ አተር የምንላቸው የሆርሞን መጠናችን በተለይ ኤስትሮጀንን ለመቆጣጠር የሚጫወቱት ሚና ትልቅ ነው። እኛም በብዙ ጥናቶች የምናውቀው fact ነው።
በጣም ይገርማል። አሁን እንዳልከው የአመጋገባችን በጣም ትልቁ ተስፋ እንግዲህ ሆርሞን በጣም ረቂቅ ነገር ቢመስለንም ግን በአመጋገባችን ሆርሞንን ልንቆጣጠረው፣ ልናስተካክለው፣ ልንደግፈው እንችላለን ማለት ነው። የሆርሞን ችግር አለ ብቻ ብለን ቁጭ ከምንል እነዚህ ምልክቶች ካሳዩ በአመጋገብ ልናስተካክለው የምንችለው ነገር ነው።
አዎ፣ አመጋገብ ዋናውን ሚና ይጫወታል። ሌሎችም የምንጠቅሳቸው ነገሮች አሉ for sure። ለምሳሌ ተፈጥሯዊ መንገዶችን እንውሰድ ሆርሞናችንን ለማስተካከልና ለመቆጣጠር። አንደኛው ጤነኛ የሆነ ፕሮቲን መውሰድ። ጤነኛ የሆነ ፕሮቲን ስንል ያው ከእንስሳት ተዋጽኦ የሚገኘውን ፕሮቲን ቀንሰን ከአታክልት፣ ከፍራፍሬና ከእህል ሰብል የምናገኘውን ፕሮቲን መጠን መጨመር፣ እሱ ወሳኝ ነው። ሌላው ደግሞ regular exercise ምንለው የአካል ብቃት እንቅስቃሴ ቢያንስ በ30 ደቂቃ እኮ በእግር እንሂድ ነው። ብዙም እየጠበቅን አይደለም። ያ ወንዶች ላይ ደግሞ ቅድም ስለ ቴስቶስትሮን አውርተን አይደለም? ለምሳሌ የስንፈተ ወሲብ ወይም erectile dysfunction ችግር ያላቸው ወንዶች ብዙ ናቸው። እዛም ላይ እንቅስቃሴ ያ በተለይ ጡንቻ ላይ መስራት፣ እሱ ደግሞ more testosterone እንዲወጣ ይረዳል። ስለዚህ እሱም ወሳኝ ነው። ሌላው ስኳር ያላቸውና ይሄ process የሆኑ ይሄ ነጭ ዱቄት ምርቶች በፋብሪካ ያለፉ እነሱን መቀነስ ሆርሞን ለመቆጣጠር። እዚህ ላይ እንዳረሳ stress ካለ ደግሞ stress ኣችንን manage ማድረግ። ሌላው healthy fats የምንላቸው አሉ። ምክንያቱም ለሆርሞን ጤነኛ የሆነ የስብ አይነት ወሳኝ ነው። እሱን የት ነው የምናገኘው? ቅድም እንዳልነው አቮካዶ የመሳሰሉት ውስጥ፣ ተልባ ወይም ደግሞ የወይራ ፍሬ የመሳሰሉት ውስጥ ማግኘት እንችላለን። ሌላው በጣም ክብደት መጨመርም መጥፎ ነው። በጣም መቀነሱም ደግሞ መጥፎ ነው። ስለዚህ እዛም ላይ ጥንቃቄ ማድረግ ይገባናል። እንዳረሳው ሌላ ወሳኝ የሆነ ነገር ሆርሞን ለመቆጣጠር ብዙ ፋይበር፣ አሰር ያላቸው የምግብ አይነቶች መብላት። አሰርን የት ነው የምናገኘው?
ፋይበር የሆነ ብዙ ካልተፈተጉ እህሎች እና ከአትክልትና ፍራፍሬ።
ፍራፍሬ፣ አትክልትና ካልተፈተጉ እህል እዛ ብቻ ነው ፋይበር ያለው። የእንስሳት ተዋጽኦ ውስጥ ስጋ ውስጥ የለም፣ እንቁላል ውስጥ የለም፣ cheese ውስጥ የለም።
ስጋ ውስጥ የለም፣
ስለዚህ አሰር ያላቸውን ምግቦች ማዘወተር። ስለዚህ እነዚህ በጣም ወሳኝ የሆኑ ነገሮች ናቸው። ሆርሞናችንን ያንን homeostasis፣ ያንን balance፣ እግዚአብሔር ያስቀመጠውን beautiful የሆነ balance ለመጠበቅ።
Beautiful። በጣም የሚገርመው አሁን ያነሳኸው ይሄ የአሰር ወይንም ደግሞ ፋይበር እኔም ሳነብ ነበረ። በይበልጥ በሰውነታችን ውስጥ ያለ ይሄ በጣም የተጋነነ የኤስትሮጅን መጠንን ጠርጎ የሚያወጣልን፣ balance የሚያደርገው ይሄ ፋይበር ነው ይላል እና በጣም ትልቅ ነገር ነው እንግዲህ።
ልክ ኮሌስትሮልንም እንደዛው አድርጎ ይዞት እንደሚወጣ አሰር ኤስትሮጅንም ላይ እንደዛ ነው የሚሰራው።
በጣም ይገርማል። ያልተፈተጉ እህሎች በጣም ከባህላችን ጋር አንድ አይነት ነው። በምግባችን ላይ ልናገኘው የምንችለው፣ ማንም ሰው ሊያዘጋጅልን የሚችል፣ እናታችን ቤት ብንሄድ ቤታችን በጣም ቀላል
የኤደን ገነት ምግብ በይው፣ የኤደን ገነት ምግብ።
በጣም እውነት ነው። በጣም ደስ ይላል። እውነት ነው። እግዚአብሔር ይመስገን። So እንደዚህ ከሆነ ሌላው ምንድን ነው?
አሁን ያልናቸው ነገሮች በጣም ጤነኛ የሆነ ፕሮቲን፣ አትክልትና ፍራፍሬ፣ እነዚህ በጣም ወሳኝ ናቸው እንግዲህ ሆርሞንን ለማስተካከል ብለናል። በተቃራኒው እንዲሁ ደግሞ mention ለማድረግ ቅድም ያልከው ሆርሞንን የሚያዛቡብን ነገሮች የምንበላቸው ጤነኛ ያልሆኑት አንደኛው የእንስሳት ተዋጽኦ ነው። እንግዲህ ወደድንም ጠላንም ወተት እሱ ውስጥ አለ፣ ስጋ እሱ ውስጥ አለ። እነዚህ ከሆርሞናችን ጋር የተያያዙ ናቸው። በይበልጥ ደግሞ እኛ ሀገር ብዙ ችግር አለ። Fibroid በጣም ሴቶች ላይ የሚታይ ነው። ወይንም ደግሞ የስነ ተዋልዶ ወይንም fertility ችግር፣ እሱም ከሆርሞን ጋር የተያያዘ ሊሆን ይችላል። ቅድም እንዳልነው PMS ወይንም የ regular የሆነ ወይንም ወቅታዊ የሆነ የወር አበባ መዛባትን እሱም ከእሱ ጋር የተያያዘ ነው። ስለዚህ በእንደዚህ አይነት ነገር ውስጥ ካለን የሚመከረው ከነዚህ ምግቦች መራቁ እና ጤነኛ ያልናቸውን ቅድም ያነሳህልን ላይ ትኩረት ማድረጉ እንዲስተካከል ከሚረዳን ነገር አንዱ ነው ማለት ነው።
በአንደኛ ደረጃ ይህ ማለት ከእንስሳት ተዋጽኦ የሚገኙ ምግቦችን ጭራሽ አትብሉ ያልን አይደለም። ነገር ግን ዋናው የምናመዝነው እነዚህ ጤነኛ ነገሮች ላይ መሆን አለበት ነው።
ትክክል፣ በጣም ትክክል። ያላነሳነው ነገር አለ ዶክተር ዳዊት?
I think ከሆርሞን አንጻር እንግዲህ እንዳልነው መጀመሪያ ያልነውን አረፍተ ነገር እንድገም።
እሺ።
Chemical messenger የሚለውን አንቺ ንገሪኝ፣ እንደገና በአማርኛ አስቀምጪልኝ።
መልእክት አስተላላፊ የተፈጥሮ ንጥረ ነገሮች።
አዎ። ስለዚህ እነዛ organs በተለይ gland ናቸው ሆርሞን የሚያመርቱ፣ ወደ ደም ውስጥ ይሄን ነገር ይልካሉ ማለት ነው። Beautiful የሆነ አሁንም አስደናቂ የሆነ የፈጣሪ harmony ነው፣ ስርዓት ነው። ስለዚህ እነዛ ሄደው ደግሞ ወደ በሴል ደረጃ የሚሰሩት ተአምራዊ የሆነ ስራ አለ። ስለዚህ ያንን balance እንጠብቅ በተፈጥሯዊ መንገድ ነው መልእክታችን።
አሜን። ትክክል ነው። በጣም ደስ የሚል ነገር ነው። Thank you በጣም ዶክተር ዳዊት፣ በጣም አድርጌ ነው የማመሰግናችሁ። እናንተም ዛሬ እንደገና ስለተከታተላችሁን በጣም የሚጠቅም ነገር ሰምታችኋል ብለን እናስባለን። በነገራችን ላይ ይሄ ወር የጥቅምት ወር ስለ ጡት ካንሰር ግንዛቤ የምንሰጥበት ነው። በሚቀጥለው ሳምንት ጥቅምት 13 ባበሻ ወይንም ደግሞ በፈረንጅ October 23 ትልቅ ባዛርን አዘጋጅተናል ለጡት ካንሰር ግንዛቤ ብለን እና አዘጋጅተናል እና እዛ ላይ እንድትገኙ በጣም በአክብሮት እንጋብዛለን። ዶክተር ዳዊት ይኖራል። ሌላ ደግሞ ወዳጃችን ዶክተር ማህተመ ስለ ካንሰር የሚያስተምረን እና የሚነግረን ጊዜ ነው። በጣም ደስ የሚል ጊዜ ነው። ባካችሁ አያምልጣችሁ። ቦታው ቦሌ ሸማቾች ማህበር፣ ፋና ሸማቾች ማህበር green area ነው። ቦሌ ልክ ከደሳለኝ ሆቴል አካባቢ። በጣም መረጃ ከፈለጋችሁ እኛም ልንሰጣችሁ እንችላለን፣ ብትደውሉልን ወይ በቴሌግራማችን ብታገኙን። በጣም አድርጌ አመሰግናለሁኝ። ሰላም ሁኑ።